بسم الله، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. بإذن الله الكريم ዛሬ ላይ እንደተነጋገርነው ሁዛ ቂደተክ በክፍል 2 የምንመለከተው ደርሳችን ላይ ነው ያለነው። በባለፈው ላይ ቃል እንደተገባባነው መሰረት ማ ሐቁላሂ ዐለል ዒባድ፣ የአላሁ ስብሓነሁ ወተዓላ መብት በባሮቹ ላይ ያለው ምንድን ነው፣ ምን ይመስላል የሚለውን ነው የምንመለከተው። አላሁ ስብሓነሁ ወተዓላ እኛ ላይ ሐቅ አለው፣ መብት አለው ማለት ነው። እኛ ላይ ግዴታ የሆነብን ለአላህ ደግሞ እኛ ላይ ሊፈጽመውና ሊታይ የሚገባ መብቱ የሆነ ማለት ነው። ይህንንም በተመለከተ ሼኹና አንድ ክፍል አዘጋጅተው ጽፈዋል ማለት ነው። ለዛሬ አንድ ጥያቄ ይበቃናል። እሷን ከማብራራት አኳያ ጋር አያይዘን ገለጻውን ጀምራለን ማለት ነው። ምን ይላሉ ሼኹ? ሐቁላህ የአላህ መብት ዐለል ዒባድ በባሮቹ ላይ ያለው መብት፣ የአላህ በእኛ ላይ ያለው መብት እኛ ደግሞ ለሱ ልናደርግ ግዴታችን ማለት ነው። በተቃራኒው ሱአል ጥያቄ፣ አንደኛው ጥያቄ ሊማዛ ኸለቀና አላህ፣ አላሁ ስብሓነሁ ወተዓላ ለምንድን ነው እኛን የፈጠረን? አብዛኞቻችን ግራ እንጋባለን። አላሁ ስብሓነሁ ወተዓላ እኛን ለምንድን ነው የፈጠረን? Why ለምንድን ነው አላሁ ስብሓነሁ ወተዓላ በዚህ ምድር ላይ ተተካኪ አድርጎ ያስገኘን? ለምንስ ዓላማ ሲባል ነው? ለምንስ ጉዳይ ሲባል ነው? እንደው የሰው ልጅ ዝም ብሎ ዱንያ ላይ ኖሮ ሊሞት ዘንዳ ነው የተፈጠረው? ወላኪንስ የሆነ ጎል አለው። ያንን ያሳካ ዘንድ አላሁ ስብሓነሁ ወተዓላ በምድር የፈጠረው የሆነ ሳለ ፍጡር መሆኑን የሚያረጋግጥ ምንድን ነው የሰው ልጅ የተፈጠረበት? ይህንን ጥያቄ ከአንድ ወገን ቢነሳብን ሼኹና መልሱን እዚያው አስቀመጡት ማለት ነው። ኸለቀና አላሁ ስብሓነሁ ወተዓላ እኮ ፈጥሮናል፣ ሊነዕቡዱሁ እሱን ልንገዛው፣ ለሌላ አይደለም። አላሁን ስብሓነሁ ወተዓላ እሱን ጥርት ባለ ማለት ነው ልንገዛው ፈጥሮናል። እኛ እሱን ልንገዛው ነው የፈጠረን ማለት ነው። እንደምናውቀው አደም እንደተፈጠረ በኋላ ጀርባው ላይ የነበረ የኛ ሩሓችን ሙሉ በሙሉ ያለው ዓለመል አርዋህ ይባላል። እዛ ላይ ነበር የነበር ነው። አላህም ስብሓነሁ ወተዓላ ታዲያ ሁሏም ነፍስ ወደ ጀሰድ ሳትገባ በፊት ሁሉም ሩህ መጀመሪያ ላይ ነውና የተፈጠረው። እዛ ዓለመል አርዋህ ላይ አላህ አንድ ጥያቄ ለሩሖች ጠየቀ። አለስቱ ቢረቢኩም እኔ ጌታችሁ አይደለሁም ምን በማለት አላሁ ስብሓነሁ ወተዓላ ለእያንዳንዲቱ ነፍስ በሙሉ ጅምላ ጥያቄ ጠየቀ። ምን አለ ታዲያ እኛም የየሁላችንም ነፍስ መልሳለች ይህን ጥያቄ። አሁን ላይ ግን ረስተናታል። ግን አላሁ ስብሓነሁ ወተዓላ ሀያል የሆነው አምላክ ግን አይረሳም። መልሳችንንም የመለስናትንም ነግሮናል ማለት ነው። ቃሉ በላ በእርግጥም ጌታችን ነህ እንጂ በማለት ሁላችንም ለአላሁ ስብሓነሁ ወተዓላ መልስ ሰጥተናል ማለት ነው። ልብ እንበል፣ ክርስቲያኑም፣ የሁዳውም፣ ነሳራውም ሌሎቹም የቡድሃ እምነት ተከታይ ሊሆን ይችላል ወይ ደግሞ ሌላ ዞሮኦስተር ሃይማኖት የሚከተሉ በጣም በርካታዎች አሉ። ሁሉም ይህንን ሃይማኖት ሌሎች ሃይማኖቶችን የሚከተል ሰው በጠቅላላ ለአላሁ ስብሓነሁ ወተዓላ የጌትነትን ደረጃ አጽድቆ የመጣ ነው። ወላኪን እዚህ ግን ጀሰድ ከሩህ ጋር ሲገናኝ ግን ሁሉም ቃል የገባውን ረስቶ ሌሎች አማልክትን ሲያመልክና ሲገዛ እንመለከታለን። አላሁ ስብሓነሁ ወተዓላ ከእንዲህ አይነቱ ድርጊት ይጠብቀንና እንቀጥል። ሼኹና ጀዋብ ብለው ካበቁ በኋላ ኸለቀና ፈጥሮናል አላህ ሊነዕቡዱሁ እሱን ልንገዛው፣ ወላ ኑሽሪከ ቢሂ ሸይአ እንዲሁም እሱ ላይ አንድንም አካል ላናጋራ ዘንዳ አላሁ ስብሓነሁ ወተዓላ እኛም ፈጥሮናል። አላሁ ስብሓነሁ ወተዓላ ብቻውን ነው ይህንን ሰማይ ያቆመው የምትመለከቱት ይህን ሁሉ ሰባት ሰማያትንም ዓርሽንም ሁሉንም ፍጥረታት ምድርንም ቢሆን ሰውንም የፈጠረ ቢሆን ሁሉንም ጅባሉንም ተራራውንም ይሁን ባህሩን ምድሩንም ብትሉ ሁሉን ነገራትን አላሁ ስብሓነሁ ወተዓላ እንደፈጠረው ይናገራል።
ወላኪን አምልኮ ድርጊት ላይ ግን አላህ ብቻውን ፈጥሮን ሳለና ብቻውን ይህን ሁሉ ረዝቆ ሳለ ወላኪን ሌላ አማልክት እየተፈለገ የሰው ልጅ ያመልካል ማለት ነው። ሱብሓነላሂ አልዓዚም፣ በጣም የሚያሳዝን ድርጊት ማለት ነው። ስለዚህም አላሁ ስብሓነሁ ወተዓላ ሹፉ ሲተመልከቱት ሁሉንም ፍጥረታት በተመሳሳይ ሰዓት ማለት ነው የሚያስተዳድር የሆነ ነው። ሁሉንም ቤተሰብ ሁሉንም መክሉቆቹን ማለት ነው የሚረዝቅ የሆነ ነው። ሱብሓነላህ፣ ዓለም ላይ እኮ ድሮውንም ጀምሮ አሁንም ድረስ አላሁ ስብሓነሁ ወተዓላ የሰው ልጅ የሚመግብ የሚያበላ የሆነ አምላክ ነው። እሰቡት እስኪ አንድ አባት እኮ ወይንም እናት ቤተሰቦቹን መመገብ አቅቶ ሐታ የማይሰራው ስራ የለም። ይህም ማድረግ የሚችለው ስንቶቻችንን ለምሳሌ 4 5 ቤተሰብ ቢኖር አባትና እናት ምን ያክል ነው የሚጨነቀው? ያ ሁሉ ሰው አሁን ቤተሰብ ውስጥ ያለውም feeling ኡ ላይ ሞላለት ይችላል። የቤተሰብን አቅም ግን ተረድቶ ለዘብ ካላለ በስተቀር ማለት ነው። አላሁን ስብሓነሁ ወተዓላ ሲተመልከቱት በዚህ በርዝቅ በሰፊው ርዝቅ ማለት ነው ከአደም ጀምሮ ሐታ ከዛም በፊቶችም ጅኖችን አላሁ ስብሓነሁ ወተዓላም አጠቃቅሞ ነበረ። ከዛም ጀምሮ ይሄው still now አሁንም ድረስ አላሁ ስብሓነሁ ወተዓላ ፍጥረታቶቹን ይሄ ጎደለብኝ ይሄ ቀነሰብኝ ሳይል ሙሉ የሚያስተዳድር የሆነ አምላክ ነው። እና ለዚህ አምላክ ነውን ሸሪካ የሚያስፈልገው? ማን የፈጠራለ? ማንስ የረዘቃለ? ማንስ ያስተዳድራለ እንደ አላሁ ስብሓነሁ ወተዓላ? ስለዚህም ልብ ልንል ይገባናል። አላሁ ስብሓነሁ ወተዓላ እኛ ላይ ያለው መብት እሱን ልንገዛውና እንዲሁም ደግሞ በእሱ ላይ ምንንም አካል ላናጀጋራበት ዘንድ መብት አለው፣ እኛ ላይ ደግሞ ግዴታ ነው ማለት ነው። ይህንን በተመለከተ ደግሞ ወደሊሉ ቀውለሁ ተዓላ የአላሁ ስብሓነሁ ወተዓላ ንግግር ማስረጃ ነው። ፊ ሱረት ዛሪያት፣ በሱረቱ ዛሪያት አላሁ ስብሓነሁ ወተዓላ በጠቀሰው አያ ይህ አሁን ለተነጋገርነው ዓላማ ይደግፈናል ማለት ነው። ቁርአኑ ምን ይላል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ አልፈጠርኩም እኮ አልጅነ ወልኢንስ ጅኖችንም ይሁን ሰዎችን እኮ እኔ አልፈጠርኳቸውም ይላል አላሁ ስብሓነሁ ወተዓላ። ኢላ ሊያዕቡዱን፣ ኢላ ሊያዕቡዱን እኔን ሊገዙኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ይላል አላሁ ስብሓነሁ ወተዓላ። እርግጥም የሰው ልጅ ተመልከቱት፣ የሚገርማችሁ ነገር በሳይንስ ተከቦ ነው ያለው። በዚህ በሳይንስ ነባራዊ ሐቅ ላይ ተከቦ አላህን ስብሓነሁ ወተዓላ መገዛትና እሱን መፍራት አሁን ላይ already ቁሟል ቢባል ሱብሓነላህ የሚያሳፍር ነገር አይደለም። ከኛው ጀምሮ አላህን ስብሓነሁ ወተዓላ መፍራት አቁመናል ማለት ነው። ሁላችንም ራሳችን ወደ እሱ ልንመልሰው ይገባናል። የተፈጠርንበትንም ዓላማ ደግሞ ልንዘነጋ አይገባንም። አንድና አንድ የተፈጠርነው እዚህ ዓለም ላይ ኖረን አላህ ስብሓነሁ ወተዓላ በዚህ ኑሯችን ላይ ደግሞ እሱን ተገዝተነው ወዴት ወደ ቀጣዩ ዓለም ልንሄድ ነው። ወየት ላይ ሐያቱል ባርዘኽ የቀብር ህይወት ልንኖር ማለት ነው። ከቀብር ህይወት እንደገና ደግሞ ሐያቱል አኺር የመጨረሻው ህይወት አለ። እሱም አልጀና ወኢማ አልጀና ወኢማ ናር የሚባልበት ቀን ማለት ነው። የሰው ልጅ ጀነትና ጀሃነም ግባ በሚባልበት ከሁለቱ ውጪ ሌላ ዓለም በማይፈጠርበት ሁኔታ ላይ የምንኖርበት የሆነ ጉዞ ነው። ስለዚህም በዚህች ዓለም ላይ ምንድነው አዝመራ ልንዘራ ይገባናል። አላህን ስብሓነሁ ወተዓላ በመገዛትና እንዲሁም ደግሞ እሱን በመፍራት ዙሪያ ላይ በዲናችን ትልቅ የሆነ ግንብ ገንብተን ልንሄድና እንዲሁም አዝመራ ዘርተን ልንሄድ ይገባናል። አኼራ ላይ ልናጭደው ዘንዳ ማለት ነው። እዚህ ያልዘራ አኼራ ላይ በጭራሽ የሚያጭደው ነገር የለም ማለት ነው። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባናል። አስታውሳለሁኝ አንድ ሳይንቲስት ሲናገር የሚገርማችሁ በጣም ብዙ ፎርሙላዎችን create አድርጓል፣ ብዙ ነገራቶችን ሰርቷል። አልበርት አንስታይን ይመስለኛል። እናም መጨረሻ የህይወቱ መጨረሻ አካባቢ ላይ ምን ቢል ጥሩ ነው? እኔ የተፈጠርኩበትን ዓላማ አላውቀውም እንጂ የተፈጠርኩበትን ዓላማ ባውቀው ኖሮ ለዛ ነገር ነበር ትጋት ማደርገው ይላል። አሁን እሱ የተፈጠረበትን ዓላማ በእርግጥ አላወቀውም እንጂ ጠቅላላ የሰው ልጅ የሚሆን እንዲሁም ጅኖች የተፈጠሩበት ዓላማ ቁርአን ውስጥ ይገኛል። ሐቂቃ ይህ ሰውዬ ተፈላስፎ ተፈላስሞ መጨረሻው ላይ ምርምሩ ላይ ምንድን ይህችን ንግግር ተናገረ ማለት ነው። ሐቂቃ አላሁ ስብሓነሁ ወተዓላ ግን ያለምንም ምርምር ይህችን ዓላማችንን አስቀምጦልን ሄደ ማለት ነው። ያ ሳይንቲስት ሁሉ ህይወቱን ከንቱ ነገር ላይ አሳልፎ ካበቃ በኋላ ምን አለ የህይወቴን ዓላማና ግቡን አውቄው ቢሆን ኖሮ ለዛ በጣም more እተጋና እለፋ ነበር በማለት ተናገረ። ስለዚህ እኛ ደግሞ ሙስሊሞች አላሁ ስብሓነሁ ወተዓላ ያስቀመጠልን የሆነ የህይወት ዓላማና ግብን ነግሮናል ማለት ነው። ስለዚህ ለዚህ ነገር ላይ ልንተጋና ልንለፋለት ይገባል። ስንቱ ይህንን አያ እየፈለገው ያጣበት ሁኔታ ነው ማለት ነው። ስለዚህ ዓላማችንን አንርሳ። እሱን ከረሳን መጨረሻችን ይበላሽብናል እና ማለት ነው። ኸይር ከሐዲስ አምድ ከተመለከትነው ደግሞ ማለት ነው ወቀውሉሁ ሰለላሁ ዐለይሂ ወሰለም ነቢና ዐለይሂ ሰላቱ ወሰላም በሐዲሳቸው እንዲህ ማለታቸው ይታወሳል። ሐቁላሂ ዐለል ዒባድ የአላሁ ስብሓነሁ ወተዓላ እኮ በባሮቹ ላይ ያለው መብት አሉ ነቢና ዐለይሂ ሰላቱ ወሰላም አን ያዕቡዱሁ እሱን ሊገዙትና ሊያመልኩት ነው። ወላ ዩሽሪኩ ቢሂ ሸይአ እሱ ላይ ደግሞ ጥንቃቅን ነገር እንኳን ብትሆን የሚሆነን አካል እንኳን ቢሆን እሱ ላይ በምንም አይነት መልኩ ላያጀጋሩ ነው በማለት ነቢዩና ዐለይሂ ሰላቱ ወሰላም ይህንን ሐዲስ ለኡመታቸው አስተላልፈዋል። ሐዲሱን ሙተፈቁን ዐለይህ ቡኻሪና ሙስሊም ተጋጥመውበታል ማለት ነው። ስለዚህም ሁላችንም የአላሁ ስብሓነሁ ወተዓላ እኛ ላይ ያለውን መብትና እንዲሁም ደግሞ እኛ በሱ ላይ ያለን ግዴታ ያለብን ግዴታችንን አውቀን በዚህ ዓለም ላይ ልንኖርና እንዲሁም ልናሳልፍ ይገባናል ማለት ነው። ያችን የመጨረሻዋን ስኬታማ ሁነንና ድሎት የተጎናጸፈባት የሆነችዋን ዓለም ጀነትን እናገኝ ዘንዳ ማለት ነው። ኸይር ቢኢዝኒላሂል ከሪም ያለው አሕዋል እንግዲህ ራሳችንን መዝነን ወደ ራሳችን ህይወት መመለስ ነው። እውነት አላሁ ስብሓነሁ ወተዓላ ባዘዘኝና መርህ ባደረገው ህይወት መልኩ ነው እየሄድኩኝ ያለሁት፣ አዲያስ ደግሞ ዘመኑ ባመጣው ፍብረካና እንዲሁም ደግሞ ዘመኑ ባስገኘልኝ የሆነ መንገድ ነው እየተከተልኩኝ ያለሁት፣ የቱ ላይ ነው ያለሁት የሚለውን እስኪ ለተወሰነች ደቂቃም ቢሆን እንኳን ቁጭ ብለን አሊያም ቆመን ወይንም ተኝተንም ቢሆን እንኳን ልናስባት ይገባናል። ምክንያቱም ይህች ያሰብናት የእኛን ምናልባችም የዘላለማዊ ህይወት እድል ልታጎናጽፈን ልትችል ስለምትችል ማለት ነው። ስለዚህ በዛች ለው ለሕዛ እንኳን ይህችን ሐሳብ ስናስብ ወዲያውኑ አላሁ ስብሓነሁ ወተዓላ ካጎናጸፈን ካለንበት መንገድና ከተሳሳተው ጠማማው ጎዳና እንመለስ ዘንዳ ሰበብ ልትሆን ስለምትችል አደራ እንዳንንቀው። እስኪ ዓላማዬን ለማሳካት ምን ያክል ነው እየለፋሁኝ ያለሁት? አላሁ ስብሓነሁ ወተዓላስ በእኔ ላይ ያለውን መብት እየተወጣሁኝ ነው ወይንስ ደግሞ የሌላን መብት ነው ለመወጣት እየታገልኩኝ ያለሁት? እስኪ ራሳችንን ቆመን እናስብበት። አላ አየቲ ሐል የዛሬው ክፍል እንደ መጀመሪያነቱ እዚህ ላይ ይብቃን። هذا والله أعلم وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.